ኃላፊ ነው። አንደኛ በምንም ህግ ጥሩ ህይወት ለመኖር የዩኒቨርሲቲ ዲግሪ ያስፈልግሃል ያለ የለም። የዩኒቨርሲቲ ዲግሪ በተለይ ከዲግሪ አልፈህ ወደ ማስተርስ ወደ ምናምን የምትሄድ ከሆነ አንተ academic ፍላጎት ስላለ፣ የ academic field interest ስለሚያደርግ፣ research ስለምትፈልግ፣ ማስተማር ስለምትወድ ነው እንጂ አብዛኛው የዓለም ህዝብ degree holder አይደለም። Even ትላልቅ የምትላቸው ሀገሮች ውስጥ ባለ ዲግሪ አይደለም። I mean ጀርመን 20% አይሞላም ዲግሪ የሚኖር።
አይ፣ እንደው እኛው ላይ
ማድረግ ያለበት ልመጣለሁ። So እኛ ምንድን ነው ያደረግነው? መደረግ ያለበት እና መሆን ያለበት ለአገር የሚያስፈልጉ ጥሩ ኑሮ ሊያኖሩ የሚችሉ ብዙ ክህሎቶች አሉ። ሰው ሁሉ academician አይሆንም። አንዳንዱ ጎበዝ አናጢ ሊሆን ይችላል። ጎበዝ ግንበኛ ሊሆን ይችላል። ጎበዝ የቤት ሰራተኛ መሐንዲስ ሊሆን ይችላል። Basic የሆነ የ TVET ትምህርት ተምሮ። ብዙ ሀገሮች አብዛኛው ተማሪው 12ኛ ክፍል ሲጨርስ እነኚህ field ኦች ጋር ነው የሚሄደው። It's not university፣ ዩኒቨርሲቲ አይደለም የአብዛኛው የተማሪ መሄጃ።
እሱ መለየት ያለበት ግን 12ኛ ክፍል ላይ ነው።
ቆየኝ።
ይሄ ችሎታ ያለው ሰው ይሄ ችሎታ ያለው ሰው ሲወድቅ አይደለም ያንተ ችሎታ ዩኒቨርሲቲ መግባት ሳይሆን ሌላ ቦታ ነው ራሱን መፈለግ ያለበት 12ኛ ክፍል በፈተና እንዲወድቅ በማድረግ ነው።
ብዙ ቦታ No፣ በየደረጃው ክፍል አንዱ ነው። በየደረጃው ነው። እንደ አሁን ጀርመን ከአራተኛ ክፍል ጀምሮ ይከተሉሃል። አራተኛ ክፍል ላይ መለየት ይጀምራሉ። More academically inclined የሆነው ልጅ የትኛው ነው? More technical የሆነ ነገር ላይ ቢወጣ የበለጠ successful የሚሆነው የትኛው ነው ብለው አራተኛ፣ ስምንተኛ፣ 10ኛ ምናምን አድርገው ጂምኔዚየም ወይም ወደ academic እንትን የሚሄዱ በአንድ ቦታ ያደርጋሉ። ይሄ technical እና TVET ውስጥ የሚገቡትን በሌላ ቦታ ያደርጋሉ። ጂምኔዚየም ሄደው ዲግሪ የሚያገኙት ተማሪዎች 20% በጣም ከተጋነነ። እኛም ይሄ እኮ ሀሳብ ቀደም ብሎ መጥቶ TVET የሚባለው የተጀመረውና ከ10ኛ ክፍል ትምህርት ቆሞ ወደ እዛ ይግቡ አይደለም የተባለው። 10ኛ ክፍል እኮ ለመለያ ነበር የተባለው ተብሎ የነበረው። Unfortunately whole system በደንብ መስራት ስላልቻለ ነው እንጂ አሁንም ለእኔ strange የሚሆንብኝ ልንገር፣ እኛ ወደ